ZTE ኮርፖሬሽን ወደ ገበያ ያወጣውን አዲስ የ 5G ስልክ ምርቱን መረጃ ሰጥተናችሁ እናበቃለን።
ZTE ኮርፖሬሽን በላከልን የዜና መግለጫ ኩባንያው በቅርቡ በአድዋ ሙዚየም ባካሄደው የምርት ማስተዋወቂያ መድረክ ላይ የኑቢያ ፎከስ ፕሮ 5G ስልክ ለተጠቃሚው ማቅረቡን ይፋ አድርጓል። ይህ የኑቢያ ፎከስ ፕሮ 5G የተባለው የስልክ ምርት ከፍተኛ የግንኙነት ፍጥነት እንዲሁም በጥራት ፎቶ የማንሳት አቅም እንዳለውም ገልጿል።
የኑቢያ ፎከስ ፕሮ 5G የተሰኘው ምርት በኢንዱስትሪ መለኪያ እጅግ ዘመናዊና የተጠቃሚዎችን ፍላጎት የሚያሟላ ቴክኖሎጂን የያዘ ነውም ተብሏል።
የZTE ኮርፖሬሽን ዋና ስራ አስፈጻሚ ቪቪያን ቼን ሲናገሩ፣ ይህ የተጠቃሚዎችን ፍላጎት የሚያሟላ ብቻ ሳይሆን የነገን ፍላጎት የሚገመግም ስልክ ለመፍጠር ኩባንያችን ቁርጠኝነቱን ያረጋገጠበት ነው ሲሉም ተናግረዋል።
ኮርፖሬሽኑ ZTE ኑቢያ ፎከስ ፕሮ 5G ን ለኢትዮጵያውያን ሸማቾች ይበልጥ ተደራሽ በማድረግ አዲስ የአከፋፈል መንገድን ለማጤን ከኢትዮ ቴሌኮም ጋር በአጋርነት ለመስራት በዝግጅት ላይ ነውም ተብሏል።
ZTE በኢትዮጵያ ከ50 ሚሊዮን ዶላር ወጪ የስልክ መገጣጠሚያ ፋብሪካ በማቋቋም ከ1000 ለሚበልጡ ዜጎች የስራ እድል ለመፍጠር ጥረት በማድረግ ላይ የሚገኝ ተቋም ነው የተባለ ሲሆን፣ ይህም ኢንቨስትመንትን የZTEን የአቅርቦት ሰንሰለት ከማጠናከር ባለፈ ለኢትዮጵያ ኢኮኖሚያዊና ማህበራዊ እድገት አስተዋጽኦ ያደርጋል ሲል ኩባንያው በላከልን መግለጫ አስረድቷል።